በኢትዮጵያ የፋይናንስ ዘርፍ ላይ በሚደረጉ ማሻሻያዎች ተጨባጭ የሚባሉ ለውጦች መምጣታቸው ይነገራል። አጠቃላይ የባንኮች ሀብት ከ2 ትሪሊየን ብር ማለፉና የተቀማጭ መጠን 1.5 ትሪሊየን ብር መድረሱ ለዘርፉ ማደግ በማሳያነት ይነሳል።
ገንዘብ ከተለወጠ በኋላ፣ የጥሬ ገንዘብ ዝውውሮች ገደብ ከተቀመጠ በኋላ፣ አሁን ደግሞ ብሔራዊ ባንክ ላይ ያለው ገደቦች ከተነሱ በኋላ አይተህ ከሆነ የባንክ ቤቶች profit ቢሊዮኖች በአንዴ መግባት ይጀምራል። ትንሽዬ የሪፎርምና የአሰራር ሁኔታዎችን ስትለውጥ አንዳንድ ነገሮች ይለውጣል። ቶሎ ነው የሚለውጡት። መጀመሪያም አሳሪ የነበሩት በቂ ምክንያት አላቸው ተብሎ የሚታሰቡ እንዳልሆኑ ይሰማኛል።
በ6 ወር ብቻ 147 ቢሊዮን ብር ለብድር ሲወጣ 69% ለግሉ ዘርፍ መቅረቡ በበጎነት የሚነሳ ጉዳይ ሆኗል። ነገር ግን አሁንም ዘርፉ ለሀገር ማበርከት የሚገባውን ያህል አበርክቶት ላይ አይደለም የሚል ሀሳብ ይነሳል።
የግል ባንኮች በስፋት ባሉበት ሀገር የውጭ ምንዛሪ እጥረት በንጽጽር ከኛ ይሻላል። እኛ የውጭ ባንክ ሳናስገባ ዘግተን የቆየንበት ሁኔታ እስካሁን ላለው ሁኔታ የጠቀመ ቢሆንም፣ ከአሁን በኋላ ግን ባንኮች ራሳቸውን በ IT፣ በዘመናዊ አሰራር አዘጋጅተው ከፍ ላለ ውድድር መዘጋጀት ይኖርብናል።
Saving ን የሚያበረታታ ከሆነ፣ trade ን የሚያበረታታ ከሆነ፣ ንግድን የሚያበረታታና ኢንቨስትመንትን የሚያበረታታ ከሆነ ultimately production ን ምርትና ምርታማነትን ያበረታታል። አጠቃላይ macro ኢኮኖሚውን balance ያደርጋል ነው። Inflation ን ይቀንሳል። የስራ አጥነትን፣ ተወዳዳሪነትን ይፈጥራል። ከዚህ አኳያ ስንመዝን አንደኛ አይቀሬ ነው። ስለዚህ መዘጋጀት ነው ያሉት ክቡር ጠቅላይ ሚኒስትሩ ትክክል ነው ማለት ነው።
ለሀገር ውስጥ ባንኮች የተሰጠው የሙከራና ራስን የማሳደጊያ ጊዜ በብዙ መልኩ ጠቃሚ ሆኖ ተገኝቷል። የባንኮች ተደራሽነት 7400 ቢያልፍም በቂ የሚባል አይደለም። አስተማማኝ የካፒታል አቅም አለመፍጠርና የቁጠባ አለማደግም ይታያል።
ኢንቨስትመንት በሚፈለገው ልክ እንዲያድግ ማድረግ ላይ የሚጠበቀው አይነት አስተዋጽኦ መጥቷል ብሎ ለመናገር ትንሽ ያስቸግራል። በሚፈለገው ልክ ተደራሽነት ጨምሯል። ለዚህ እኮ ነው አሁን branch ኦች 7400 ደርሰዋል እየተባለ የሚቀርበው እኮ ምንድን ነው፣ የተደራሽነት ሁኔታን ለማስፋት ጥረት እየተደረገ ነው በሚል ታሳቢ ተደርጎ ነውና እየሰሩ ያሉ ስራ እንዳለ ይታወቃል። ግን የሚጠበቀው መጠን ይሄ ነው ወይ የሚል ሀሳብ ስታነሳ የውጭ ባንክ ቤቶችን profile check የምታደርግ ከሆነ የእኛ ሀገር ባንክ ቤቶች የውጭ ሀገር ባንክ ቤቶች ካላቸው አቅም አንጻር ተገዳዳሪ ነው ብሎ ለመናገር ያስቸግራል።
በእነዚህና ሌሎች ገፊ ምክንያቶች መንግስት የባንክ ዘርፉን ለውጭ ባለሀብት ክፍት ለማድረግ የፖሊሲ ዝግጅት ላይ መሆኑን አስታውቋል።
የፖሊሲ ማሻሻያ ለማድረግ ዝግጅት እያደረገ ነው። ቅድመ ሁኔታዎች ከጨረሰና ባንኮች ከተዘጋጁ ወደዛ ስለምንገባ ከወዲሁ የግል ባንኮች፣ የመንግስት ባንኮች በተቀናጀ በተባበረ መንገድ ራሳቸው ለውድድር ማዘጋጀት እንዳለባቸው ማሳሰብ ያስፈልጋል።
ለመሆኑ ዘርፉን ለውጭ ባለሀብት ክፍት ማድረግ ምን ይዞ ይመጣል? እንዴትስ ሊተገበር ይገባል?
ካፒታል አቅም አንጻር የምትመለከተው ሆነ ከፍተኛ ብድር provide ማድረግ የሚችሉ አቅም ያላቸው ባንኮች ነው የሚመጡት። ስለዚህ ለኢንቨስትመንት የሚኖር የብድር ጥያቄ በቀላሉ መልስ መስጠት ይችላሉ። የውጭ ምንዛሬ ክምችት አቅማቸው በጣም ከፍተኛ የሆነ ባንክ ቤቶች የሚመጡ ከሆነ የውጭ ምንዛሬ ክምችትን በዛው የማሳደግ እድላቸው በጣም ሰፊ ነው። ረጅም ዓመት ልምድ ያላቸው ባንኮች፣ ዓለም አቀፍ ልምድ ያላቸው ባንክ ቤቶች የሚመጡ ከሆነ በአሰራር ደረጃ አንድ scale ወደ ላይ ከፍ እንደሚያደርጉ ማሰብ ትችላለህ።
ፖሊሲው ዘርፉን ለውጭ ባንኮች ክፍት ሲያደርግ በርካታ ጥንቃቄዎች እንዲያደርግ ይጠበቃል። አንዱና ዋነኛው የደህንነት ጉዳይ ነው።
የ security ጉዳይ ሊነሳብኝ ይችላል ብለህ መከልከል ነው የሚሻለው ወይስ ፈቅደህ ኢኮኖሚ boom እንዲያደርግ አድርገህ የ security መፍቻ ደግሞ ታክቲኮችን ማዘጋጀት ነው የሚያስፈልገው? እዚህም በተመሳሳይ እንደዚህ ስራዎችን መስራት እኔ ተገቢ ነው ብዬ አስባለሁ።
እንደ መከራከሪያ እየቀረበ ያለውም የ institutional arrangement ጉዳይ ነው። Regulate ማድረግ እንችላለን ወይ? አሁን የ Europe ወይም የአሜሪካ ኩባንያ መጥቶ እንደፈለገ ማድረግ የሚችል ቴክኖሎጂ፣ በጣም complex የሆነ ቴክኖሎጂ አምጥቶ እንደፈለገ ማድረግ የሚችል አገር መንግስት መቆጣጠር መቻል አለበት ነው።
የሀገር ውስጥ ባንኮች ያላቸውን አቅምና መሰረተ ልማት ዝርጋታ እንደ ጥሩ አጋጣሚ መጠቀም ይገባቸዋል። የሚመጣው ተገዳዳሪ ባንክ የበለጠ የሚያነቃቃቸውና የተሻለ ስራ እንዲሰሩ ልምድ የሚያገኙበት ከመሆኑም በላይ የሀገራዊ ጥቅሙ ትሩፋት ተጠቃሚ ያደርጋቸዋል።
Efficiency ሊጨምር የሚችል ultimately የዚህ liberalization concept efficiency ን፣ quality ን፣ productivity እና ምርታማነትና አገልግሎት አሰጣጥን በማሻሻል አገር እንድትቀየር የማድረግ ጉዳይ ነው። Foreign direct investment ም ይመጣል። መጥቶ ይሄ ሁላ ወደ ሀገራችን ሲመጣ እኮ ከፍተኛ foreign direct investment ነው ይመጣ። By the way ከስጋት ካልክ የግሉ የኢትዮጵያዊ የግል ሴክተርም እኮ እንዳይገባ ለረጅም ጊዜ protect እናደርግ ነው የነበረ። ምን ሆነ አሁን? የስራ እድል ነው እየፈጠሩ፣ የበለጠ ውድድር ነው እንትን ያለ።
ካፒታሎቻችሁ ማደግ አለበት። የተቀማጭ ካፒታላችሁ መጠን ማደግ አለበት። ምክንያቱም ካፒታል ካላደገ በስተቀር የብድር ላይ ወደ risk ኦቹ እየወደክ ነው የምትመጣው ማለት ነው አይደለም። ብድር የማይመለስባቸው ደረጃዎች ላይ የምትደርስ ከሆነ risk ኡን ማዳን አትችልም። ስለዚህ ምንድን ነው የካፒታል መጠናችሁን በጣም ማሳደግ አለባችሁ የሚሉ መመሪያዎች በተደጋጋሚ ይወጣሉ። ስለዚህ እሱን ተከትሎ ባንክ ቤቶች እየሰሩ ከሆነ በተፎካካሪነት ሊሄድ ይችላል።
እንደ ሀገር የግል ዘርፉን የማበረታታት አቅጣጫዎች የተጀመሩ ለውጦችን ወደ ተሻለ ምዕራፍ የሚያሸጋግር፣ የሚታዩ የስራ አጥነትና መሰል ኢኮኖሚያዊ ጫናዎችን ለመቋቋም እድል እንደሚፈጥር ተነግሯል።